አሁን እየተማርሽ ያለሽው ዩኒቲ ነው። ምን እያጠናሽ ነው? የትምህርት ሂደቱስ ምን ይመስላል? መቼ ነው የምትጨርሺው? ምን እንጠብቅ ከትምህርቱ ጋር አስተያይዞ?
አዎ፣ የዩኒቲ ዩኒቨርሲቲ ኮሌጅ የ marketing management ተማሪ ነኝ። በቅርቡ ጨርሳለሁ።
በቅርቡ ማለት ከስንት ዓመት በኋላ?
በቅርቡ። አልናገርም። በቅርቡ ጨርሳለሁ።
ስራ እንድታገኝ እኮ ነው ቶሎ።
Actually እንኳን ተቀጥሬበት ሰራለሁ እንኳን ብዬ አላስብም። ግን ያው ከሙዚቃው ለ market ኡ ምናምን በደንብ ይጠቅማል ብዬ አስባለሁ።
ወደ ሙዚቃው አደላሽ።
አዎ፣ ወደ ሙዚቃ ነው።
ስለዚህ አሁን ማለት ሙዚቃ ሰራሽ፣ ከዛ በኋላ ሙዚቃ ስታውጪ ደግሞ በሙዚቃ video clip የሚከፈለውን ስታስቢው የ marketing ሰው ብሆን ኖሮ ወይም sales ብሆን ወይም marketing ሰው ብሆን ኖሮ ብለሽ ስታካፊው ለአንድ አመት የሚከፈልሽን በሙዚቃው ስላገኘሽ ይመስለኛል ሀሳብሽን የቀየርሽዋል።
አይደለም፣ አይደለም፣ እውነት እንደዛ አይደለም።
እንዴት ነው ታዲያ?
ማለት በቃ ሙዚቃና ያንን ነገር አላወዳድረውም። ግን ማለት ትምህርቱን ስጀምረው ለብዙ ነገር ይጠቅመኛል ብዬ ነው። ጎበዝ marketer ከሆንኩኝ ወደፊት ከሙዚቃ ጋር አገናኝቼ ለ market ም የሚሆን ሙዚቃ እሰራለሁ ማለት ነው እንጂ ገንዘብ እንኳን አይደለም።
እሺ፣ እንደው ሁለቱን ግን ሙዚቃና ትምህርቱን አብሮ ማስኬድ አይከብድም? እንዴት ነው የምታስኬጂው ያለሽው? ምክንያቱም አሁን አንድ አንቺ ተማሪዎች ሆነው የሙዚቃ talent ኖሯቸው ወደ ሙዚቃው ህይወት መግባት የሚፈልጉ ቤተሰቦቻቸውም ራሱ ትምህርትሽን መጨረስ አለብሽ ወይም ትምህርትን መጨረስ አለብህ፣ ከዛ በኋላ ነው ሙዚቃ የሚደርሰው ይላሉ። ሁለቱን አብሮ ግን ማስኬድ manage ማድረግ ይቻላል? እንዴት ነው የምታስኬጂው አንቺስ?
በጣም ከባድ ነው። ማለት ብዙ ጊዜ የሚሰራው ማታ ነው።
ከባድ ነው።
ማታ ሰርተህ ጠዋት class ይኖርሃል። ማለት ዩኒቨርሲቲ ደግሞ ስትማር እንደዚህ ቀልድ አይደለም። ዛሬ ቀርተህ ምናምን የምትገባበት አይደለም። ያው እንቅልፍ ያዳፋኛል። Presentation ይኖረኛል። ማታ ስቱዲዮ ገብቼ presentation ጠዋት ይኖረኛል። በጣም ከባድ ነው። ግን ያው ፍላጎት ካለ
እንግዲህ ቀደም ሲል ለአባትሽ የምትጫወቻቸው ዘፈኖች ነበሩ አይደለ? እስቲ የተወሰኑትን በድምጽሽ ተጫወችልን።
ከሴት ልጀምር ከወንድ?
እሺ፣ ከማን ጀምሪያለሽ?
ከብዙነሽ ልጀምር።
ከብዙነሽ። እሺ።
ጭንቅ ጥብብ እያልኩልህ ባንተ ፍቅር ሆዴ ተያዝኩልህ፣ ገና ሳይ ፍዝዝ አልኩኝ፣ በመውደድ ፍቅሬ ተሸነፍኩኝ። አመል ይመስልሃል የኔ ቆንጆ የኔ ሸጋ ልቤ ወዶሃል። እስማ እባክህን እንዳረሳኝ እንዳረሳኝ ፍቅሬ አደራህን።
በጣም አሪፍ። ደግሞ ወደ ራስሽ style እያመጣሽ ነው የምትጫወችው።
አዎ፣ እንደዛ ነው የምሞክረው።
ስለዚህ ይሄ ደግሞ በጣም ቆንጆ ነው። ስለዚህ በቀጣይ ማንን እንስማ?
በቀጣይ እሺ፣ ሰይፉ ዮሐንስ።
ሰይፈ ዮሐንስ። ሰይፈ ዮሐንስ by the way እንግዲህ የራሄል ዮሐንስ ወንድም እንደሆነ ብዙ ሰዎችም አያውቁም። ራሄል ዮሐንስ የእሷ ወንድም እንደሆነ ታውቂያለሽ? ታውቂያለሽ፣ ጎበዝ። እና የእሷ ወንድም እንደሆነ አይታወቅም፣ ግን በጣም በርካታ ስራዎቹ በሬዲዮ ይሰማሉ። በጣም ተወዳጅ፣ እኔ በጣም እጅግ የምወደውና የማከብረው አርቲስት ነው። በህይወት የለም። በዚህ አጋጣሚ ያለንን ክብርንም ለመግለጽ እንሞክራለን። እናከብረሃለን። እንግዲህ ነፍስህን በገነት ያኖርልን።
በገነት
የሰይፈ ዮሐንስን ሙዚቃ ደግሞ አማኪ እስቲ እንዴት ነው የምትጫወቺው? የትኛውን ዘፈን ነው የምትጫወቺልን?
አረንጓዴ አይደለም።
እሺ፣ ሸዋንዳኝም ተጫውቶት ነበር አይደለ?
አዎ፣ ሸዋንዳኝ እንደገና ተጫውቶታል።
እሺ።
አረንጓዴ አይደለም ነጭ መስል ቢጫ መሰየም አቃተኝ የቀለሟን ምርጫ፣ ብቅ ብላ ሳያት ፈክታ በማለዳ ደስ ትለኛለች የኔ ጽጌሬዳ ጽጌሬዳ።
በጣም አሪፍ። አንድ ላስጨምርሽ ነው። ምክንያቱም ተመልካቾችም ራሱ ለምን በሁለት ዘፈን ብቻ ሊሉኝ ስለሚችሉ ሶስተኛ ዘፈን አንድ ዘፈን ጨምሪና እንግዲህ ከዛ በኋላ አላስቸግርም።
እሺ፣ የባህታን አንድ ልጫወት።
የጋሽ ባህታን። እሺ።
በፍቅርሽ ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ፣ አንቺን ሳስታውስሽ እምባዬ የመጣ እህል ውሃ ጠላው ገባሁልሽ ጣጣ። በቃኝ።
በጣም አሪፍ። እንግዲህ አንዳንድ ቦታ ላይ አሁን ኮንሰርቶችም ላይ የተለያዩ የሙዚቃ ፕሮግራሞች ላይ እየተጫወትሽ ነው ያለሽው። ስለሱ ደግሞ ንገሪኝ እስቲ፣ እንዴት ነው live ሙዚቃ?
ቆንጆ ነው በጣም። ማለት እንደጠበቅኩት አይደለም። ማለት አንዳንዴ መድረክ ላይ ስትወጣና እንደዚህ ስትዘፍን አንድ አይደለም። መድረክ ላይ በጣም ያስፈራል ያለው ነገር፣ ያለው feedback ግን በጣም ቆንጆ፣ ከጠበቅኩት በላይ ነበር።
ስለዚህም ሌሎች በርካታ ትላልቅ ፕሮግራሞች ላይ እንጠብቅሽ ማለት ነው።
አዎ፣ ግዴታ።
እሺ፣ ምን ምን እንጠብቅ? በቀጣይስ አልበም የመስራት ሀሳብ አለሽ ወይስ ተጨማሪ ክሊፖችን፣ ተጨማሪ ነጠላ ዜማዎችን የመልቀቅን ሀሳብ ያለሽ? በቀጣይ ምን አሰብሽ?
አሁን በቀጣይ ከሚኪ ሞገስ ጋር ቆንጆ ሙዚቃ እየሰራው ነው። በቅርቡ እናበቃዋለን ብዬ አስባለሁ። ከዛ በኋላ ግን አልበም ምናምን አስባለሁ።
ወደ አልበም የምትሄጂው ያኔ ትምህርትሽንም ስለምጨርሺ፣ ስለዚህ ሙሉ ሰዓትሽን ለሙዚቃ ትሰጫለሽ።
አዎ። ለሙዚቃ።
እንግዲህ ማኪ በጣም ደስ ብሎኛል። ዛሬ በጣም ጥሩ ጊዜ ነው የወሰድነው። አዳዲስ ሙዚቃዎች፣ አዲስ ሙዚቃሽንም ልንጋብዝ ነው። አሁን ተራው የአዲሱ ሙዚቃ መጋበዣሽ ጊዜ ነው። በቀጣይም ደግሞ በርካታ ስራዎችን ወደ ተመልካች ይዘሽ እንደምትመጪ ተስፋ አደርጋለሁኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ቀጣዩ ጊዜ የተሳካ የስራ ጊዜ እንዲሆን እመኛለሁኝ። ማመስገን የምትፈልጊያቸው አካላት ካሉ ወይም ቀረ የምትይው መልእክት ካለ እሱን ንገሪኝና ከዛ ሙዚቃውን ጋብዣቸውና ሙዚቃውን እንዲመለከቱ አድርገን ፕሮግራማችንን እንጨርሳለን። ከአንቺ ጋር ያለንን።
እኔም እዚህ ስለጋበዛችሁኝ በጣም አመሰግናለሁ። አዎ፣ ማመስገን የምፈልጋቸው ሰዎች አሉ። መጀመሪያ እናቴን በጣም thank you፣ ማለት ካላባት ነው ያሳደገችኝ እና በጊዜ እንድገባ ወንድሞቼ በጣም influence ያደረጉ ነበር እና እሷ ብዙ ነገር አዎ፣ ብዙ ነገር ሆና እየደበቀች ምናምን ለዚህ ላበቃችኝ እናቴ በጣም ወድሻለሁ፣ አከብርሻለሁ፣ ኑሪልኝ እላታለሁ።
እንዳትዘፍኚ ማለት ነው? አሜን።
ሌላው በሙዚቃ ውስጥ ያገዙኝ እነ ካምዙ፣ እነ ጊልዶ በጣም አመሰግናለሁ። ቤተሰቦቼን አመሰግናለሁ። አንተንም አመሰግናለሁ። በቃ።
ጓደኞቼን አመሰግናለሁ።
ጓደኞቼን አመሰግናለሁ።
እንዳይቀየሙ። እሺ፣ እኛም እናመሰግናለን። እንግዲህ ሙዚቃውን ጋብዣቸዋ።
አዲሱ መቀነት የተሰኘውን ሙዚቃዬን አድምጡልኝ። አመሰግናለሁ።
እንግዲህ መቀነቴን ጋብዘናችኋል። ተመልከቱትና ያላችሁን አስተያየትም እንግዲህ በኢንስታግራም፣ በፌስቡክ አስተያየት በየትኞቹ ይስጡሽ ንገሪያቸው እስቲ።
ኢንስታግራም page አለኝ ማኪ ኬቢ፣ ፌስቡክም አለኝ። በሁሉም።
ማኪ ኬቢ ነው የፌስቡኩ።
አዎ፣ ማኪ ኬቢ።
እንግዲህ አስተያየቶቻችሁን አድርሷት። ሙዚቃውን ጋብዘናችኋል። እንዴት ነው እስቲ ንገሩን። እናንተም መልካም ቆይታ እንዲሆንላችሁ እመኛለሁኝ። መቀነቴን ተጋበዙ።
ይሄም ላግባኝ ሲል ሲፈትነኝ፣ ያም የሚከተል ሊያማልለኝ፣ እንኳን ሊረታኝ ልቤ ገብቶ